ጀግና ሳምሪ ወጥታ እግሯን ብርቅጥ አርጋ at the end of the day እያለች ቅጥቅጥ ያስገባችልሽ። ፋኒን ደግሞ እንደ ፋኒንማ ብታከብሪው ጨዋ ነው ብትዩማ ትዳሩ ላይ ገብተሽ ተለያይቷል ብለሽ አበትኙም ነበር። አስመሳይ። ፋኒ ራሱ ነገር አለው፣ እነ ዴዜ ራሳቸው ነገር አለ። ሁሌ ልጅ እያወዳደርሽ ማጋጨት፣ እምናየው እናንተናን እያወዳደርሽ ማጋጨት፣ ስራ እያወዳደርሽ ማጋጨት፣ ስራ እያወዳደርሽ ማጋጨት፣ ስራ እሱ እያወዳደርሽ ማጋጨት፣ ስራሽ እሱ። ሽንት ቤት አያለው፣ kitchen አያለው። እዛው ሽንት ቤቱ kitchen ኑ አንድ ላይ ሆኖ እኔ የምኖረው ኑሮ ትላለች። ምን አሳየሽን? ምን አሳየሽን? እኛስ በሰው ሀገር ነው ያለነው። ባንበላ ባንጠጣ፣ ቤት ባንገዛ፣ መኪና ባንገዛ በሰው ሀገር ነው ያለነው። ተሰዶ እኔ ተሰዶ የወጡትን ሰዎች ማለት ነው ቤት የላችሁም ሰው ሀገር ምናምን ማለት አትችሉም። በሀገራችን ላይ ያሉትን ማሳየት እንችላለን። በተረፈ ግን እዛው kitchen ሽ፣ እዛው ጫማ መደርደሪያሽ፣ እዛው የአባትሽ ምንድን ነው የባልሽ እናት ቤት ሁሉ ነገር አብሮ ተደበላልቆ መሶብ ውስጥ ደግሞ በረሮ ከመሶብ እንዴ ይህ ሁላ ጊዜ ሰጠንሽ ወይንስ ቤተሰብ ናቸው በረሮቹ? በግልጽ ንገሪ። የበረሮ ማሳም ካለ በግልጽ ንገሪ። እንዴ በረሮዋ ከመሶብ ውስጥ እንዴት ነው እንጀራ የሚበላላችሁ? እኔ እግዚአብሔር ምስክሬ ነው የምላችሁ። ንጹህ ሽንት ቤት አሁን ሽንት ቤት ሰው ቤት ሄጄ ማለት ሽንቴ ልሸና ስል እንዲህ ጸጉር ምን ካየው እግዚአብሔርን እንዴት እንደሚዘገንነኝ ማለት ነው። Kitchen ኣቸው ግድግዳ ወጡ እንዲፈሱ እንዴት እንደሚያስጠላኝ ዝግት ነው የሚለኝ። ትንሽ ቤት ይኑራችሁ፣ እቃ የማይኖራችሁ ያችኑ ጥብጥብጥብጥብጥብ ብድግድግድግድግ። አንቺማ ሬሳሽ ቢጎተት ከቤትሽ ቢወጣ ከነበረሮችሽ ነው ተጎትተሽ ሳጥን፣ ለበረሮችም ሳጥን ይኖራችኋል ወደፊትማ። በዚህ አይነት እንዴት ነው ሰው እንጀራ የሚበላው ከአንቺ ጋር? ሰው እንዴት ነው guys እንጀራ የሚበላው ከእሷ ጋር? እንደው በመድኃኔዓለም እንዴት እኔ አሁን በረሮ ምናምን እያዩ ይቀዝናል። በረሮ አሁን በረሮ ምን ችግር አለ ትላለህ? ይቀዝናል፣ ይቀዝናል። ቅዘናም ነው በረሮ፣ ቅዘናም ነው። ቅዘኑ በየቤዳ ቦታው ነው የሚያንጠባጥበው። ነጭ ቅዘን ምን ቅዘን ሲያንጠባጥብ ነው በረሮ። መሶብ ውስጥ ደግሞ ከገባ እግዚአብሔር ያሳያችሁ አባቴ ሆይ። እስኪ ለ2 ቀን ለ3 ቀን ጊዜ ሰተንሻል። መሶብሽን አጽጂ፣ በረሮሽን አጽጂ። ወሬው ይደርሳል፣ አሉባልታ ይደርሳል። እኔ የሚከተሉኝ የተማሩ የተመራመሩ ደንቆሮ ስትጎረጉሪ ስትፈነግሪ ሽንትሽን ስቦረቡሪ ነው የምናይሽ። አንቺ እኮ ሰውን ማሸነፍ ሲያቅትሽ ውስጥሽን ለማስደሰት እኮ የምትሄጅበት ቦታ፣ ሁለት ሰዎች የተጣሉበት ቦታ፣ ከአንቺ ጋር የተጣላ ሰው ከሆነ ያ ሰው ሲሰድበው ቁጭ ብለሽ እኮ የምትደሰች ነሽ እኮ አቅቶሽ። አንቺ የበረሮ ማሳ ምን ጉድ ነው ግን? አንቺ በሶ ቢላ ቀንጣሽ ተውኛውን። አቤል ማን ብትሉ በዚህ ሰዓት አልሰማም። እኔ ግያለው በዚህ ሰዓትም እየተናገርኩ ነው ያለሁት። ማንም ቢሆን አልሰማም በዚህ ሰዓት። እንዴ ጉድ እኮ ነው። ቤቷን አታጸዳ። ቀኑ ሙሉ ስለ ሰው ነው የምታወራው፣ ስለ ሰው። እኔ እግዚአብሔር እንዲህ ስትል እንደው ይሄ ማህበረሰብ ደንቆሮ ነው እንዲህ ይመስላል። እኔን የሚከተሉኝ ሁሌ እኔ አይደለሁም ማናድዳት። By the way credit ይሰጣችኋል። ቲክቶክ ላይ ላላችሁት ተከታዮቼ፣ አድናቆቼ፣ ወዳጆቼ credit መሰጠት አለበት። ለእናንተ ነው የምሰጠው credit ኡን። እችን ሴትዮ ፊቷን ያጣመማችሁት እናንተ እንጂ እኔ ቤት አይደለሁም። እመቤቴን ነው የምላችሁ። ለምን ሁል ጊዜ ካያችኋት ማለት አንድ ቀን ከአፏ የእኔ ደጋፊዎች ወጥቶ አያውቁም። ሁሌ የምታነሳው ደጋፊዎች ናቸው። በጎ ደጋፊ ከጠፉት በግ አንቺ ነሽ። አርጄ ካልበላውሽ በስተቀር አልለቅሽም፣ አትጠፊም። አርጄ በላሻለሁ። 5 ዓመት ሙሉ ቤታዬ የኔ ማር የኔ ሴክሲ ቂጧ ሲያምር ምኗ ሲያምር ጭዌ ስትችል ሰው ተከተላት እያልሽ አንቺ ስታዳምቅ የነበረው በጌ ነበርሽ። ጠፍተሻል። አመጣሻለሁ፣ አርጄ ቀቅዬ በላሻለሁ። አራት ነጥብ። ከጠፉት በግ አንቺ አንደኛዋ ነሽ። 5 ዓመት ሙሉ ስትከተኝ ስትደውይልኝ ሀሜት ስታሚ የቴዲ አፍሮ ሚስት ሁሉ ሳትቀር ስታሚ ስትመራመሪ ጆሮ ላይ የነበርሽ ሴትዮ አንቺ ነሽ፣ በጌ ነበርሽ። 5 ዓመት ሙሉ የኔ ክፋት፣ የኔ ተንኮል፣ የኔ ሸርነት አልታየሽም። አንቺ የጠፋሽ በግ። ከዚህ በኋላ የጠፋሽ በግ ፊንገር፣ የጠፋሽ በግ ፊንገር ሾ ሽንት ቦርቧሪ ቆፋሪ ከነ አባትሽ ከነ ቅምቅም አያትሽ ነው ያወጣውልሽ። ሆሮ ጉራው እኔ እግዚአብሔር እንዲህ ስትል ተስፋ ነው። እኔ የሚከተሉኝ የተማሩ ጭንቅላታቸው የሚያውቁ የተመራመሩ። ያንቺ የተማረውማ አየን እኮ ሮቦት ነው የሚከተላ ብለሽ 3 ቀን ለማን ሰጠሽ? ከአንቺ ደግሞ ለባሰች ደንቆሮ ሰጠሽ ለሷ 3 ቀን ሙሉ የኔን ሮቦት check ልታደርግልሽ። መሀይም መሀይም። እንደ ጓደኞች እዛ ያሉትኝ እንኳን እነዛ አይነግሩሽም እንዴ? እኔማ ቦ እንዳንቺ ደንቆሮዋን እሸቅልብሽ ነበር። ቆይ የቤታ ሮቦት ናቸው $500 አምጪ እያልኩ ሽቅል አደረግብሽ ነበር ላይሽ ላይ። ክፉ ስለሆንሽ ትከፍያለሽ።
ይቺ እንቁርቲ ማስከፈል ነበረባት። እንዲህ የክፋቷ ጥግ እንዲህ ደግሞ ሰሞኑን ደግሞ እንዲህ በቃ መካሪ ሆና እንትን አለ እንትን አለ ቀነኒ ማና ደግሞ አዳነች አቤቤ ምናምን አባሽ አዳነች አቤቤ ያለሽ ከዳልቻ እዚህ አማራን ነው የገደለው ምን እያለ እያወራ አይደል እንዴ? ለምን እሱን አትናገሪም? ቂጥሽ የሚሸነቁርልሽ እሱ ነው። እኔ እንደሌላው አይደለሁም። ገርዤ ገርዤ ነው ማስቀምጥሽ። ፊንገርን በምን እንደማስፈራራት ታውቃላችሁ? ዩቲዩብ ልመጣ ነው። ዩቲዩብ እመጣለሁ። አድበሽ ተቀመጭ። ስሜን ደግመሽ የምታነሺ ከሆነ ዩቲዩብ እመጣብሻለሁ። ዩቲዩብ ልመጣ ነው፣ ልመጣ ነው። ነገ እመጣለሁ። ነገ ዩቲዩብ እመጣለሁ። ማስፈራሪያ ነው guys። እመጣለሁ ዩቲዩብ። አሁን አፏን ትዘጋለች ለ3 ቀን ደንግጣ። እንዴ እኔ ካልበላው፣ እኔ ካልፈመስኩ፣ እኔ ካልታወቅ በቃ አገልግሎትሽ አለቀ እኮ። 10 ዓመት ደግሞ እንደዚህ የሚሉ ሰዎች አሉ። 10 ዓመት እኮ ነው እሷ የምትታወቀው በ social media አሁን የመጡ እንዴ። እና በእሷ ዘመን እኛ አልተወለድንማ፣ ልንከሰስ አንችልም። ደንቆሮ እንዴ! እኔ 10 ዓመት social media ላይ እኔ 10 ዓመት ገና ማዘሬ ሴክስ አለ እንዴ ሸክሸካውን አልለመደችም ገና። አንቺ ጎፈሬ አንቺ ባለባጌ ቀስ ብለሽ ደጊ እያለ አባቴ በሚለክፋት ሰዓት ነው እኔ አልተወለድኩኝም። ምን አባሽ ላርግሽ ታዲያ? የዛሬ 10 ዓመት ሌሎቹ ደግሞ ሰዎች የዛሬ 10 ዓመት ትምህርት ላይ ነበሩ። የዛሬ 10 ዓመት social media ላይ አይበለቃቀጡም። በአንቺ ጊዜ ካልመጣ እንዲ በቃ አርጠሻል፣ አነጥንጠሻል። Social media ውን ለቀሽ ውጪ፣ እጅ ስጪ። አራት ነጥብ። የሴኔጋል በረኛ ቁጭ ብላ እሷ ብቻ famous መሆን እሷ እንዲ አሁን እኔ ጊዜ ጊዜ ሲደርስ ለተረኞች እለቃለሁ። ኧረ ፀጉሬ እየሸሸኝ ነው። ለተረኞች እለቃለሁ guys። ተራዬ ሲያልቅ በቃ አበደን ስግጥ ብዬ ግግም ብዬ እዛ አልቀመጥም። በቃ ትርፌ መጣ፣ ትርፌ ይለቀቅልሽ። ጎበና መጣሽ፣ ጎበና ሂጅበት። ምን አገባኝ እኔ በጊዜ ወይ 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 ይሄ ሰው እየመጣብኝ እኔ ከ block የሚያወጣው ሰው ካለ ከዚህ በኋላ አየዋለሁ። ቆይን ቆሻሻ ላውጣው አንዴ። ፍራንክፈርት የምትባል ባየው ቤት ሁሉንም ቦነታ ቆሻሻ። እኔ ሁላችሁ ከ moderator ይሄን ሰውዬ ከ block አደርጓለሁ። ከ moderator ውስጥ የምታወጡ ሰዎች እናንተ ናችሁ ማለት ነው ጠላቶች። እንዳታወጡ ይሄን ሰውዬ ብያለሁ። ቆሻሻ በየቤቱ እየሄደ ያለቅሳል። ንፍጣ በምን በነገራችን ላይ ፊንገር እኔ አሁን ከ10 ዓመት በኋላ social media ለቃለሁ ለአዲስ ተረኞች። በቃ ከ10 ዓመት በኋላ ለአዲስ ተረኞች ፈታ በሉበት ብዬ ለቃለሁ። ጊዜ ያልቃላ። በቃ ጊዜ ያልቃል። ሁሌ ሁሌ ሙንድል ሙንድል የለም። በቃ 10 ዓመት እቀመጣለሁ ደህና ደሩ ብዬ ለተረኞች እለቃለሁ። በዛ እንዲ 10 ዓመት አዎ በዝቷል። ወይ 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 ማህበረሰብ 10 ዓመት አያስቀምጠኝ። የቂጤን ፀጉር ነው ጎፈር የሚያደርግልኝ። ቢያንስ 5 ዓመት 5 ዓመት በመሀል እጠፋለሁ። በመሀል እይታ ይቀንሳል። በመሀል እነሳለሁ። በመሀል አጀንዳ ይመጣል። በመሀል አጀንዳ ይጠፋል። እንደዛ እያለን ብልጭ ድርግም ብልጭ ድርግም እያለን 5 ዓመት እንቆያለን። ጤና ላለው ሰው 5 ዓመት። በተረፈ ግን ሰው ሲመጣ እኔ ብቻ ልፈምስ፣ እኔ ብቻ ልታወቅ፣ እኔ ብቻ በቃ እኔ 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 ጥርስሽን በቦክስ ብሎ ማስገባት ነበር። እኔ እና አንቺ ብንገናኝ በአካል ወይ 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 በገዛ በምትበይው ምግብ በፈስሽ አፍኛ ጠጥቼ ነበረ። ጥርስሽ አካል ባገኛት ቁንጣን እስኪይዛት ብያለሁ እኮ እኔ። ሆዷ በቁንጣን ተይዞ ምግብ ላይ ጌጓ ጌጓ ንስሐ ልገባ ነው እስክትል ድረስ ቁንጣን አስይዣት ሆዷን ርግጥ አድርጌ ማደርገው ነው የምነግራቸው። እኔ ነው እንደ ሴቶች እንደዚህ እንደ ሴቶች ነይ ግቢልኝ ነይ ግቢልኝ እንደ ጂጂና እንደ ሮማን ምን ነው እናቴ፣ ቆንጆ ሴት እኮ አትደባደብም። ኧረ በስመ አብ እኔ እንዲህ ቦክስ ብዬ ከእሷ ጋር ልገባ ነው። እጋብዛታለሁ። ምግብ ትወዳለች። ምግብ እንደ ውሻ እንዲያሸተትኩኝ ግብዳ አጥንት ቤት ያመጣታለሁ። እጋብዛታለሁ። ቁንጣን እስኪይዛ ሆዷን እርግጥ እያረኩ እያስፈሳው በገዛ ፈሷ ሞተች ተብሎ ሬሳ ሳጥን ይቀመጥላታል እንጂ እኔ ቤታ በፍጹም በፍጹም እጄን አላባክንም፣ ለሷ አላባክንም። እንዴ ከማይሆን ሰው ጋር ነው የተጋጨሽው። እኔ እንደነ ጂጂ እንደማንም እንደዛ እንደምታደርጊያቸው አይደለሁም። እኔ የፈለግሽውን ብታመጪ ማለት ነው ወገብ አገዳሽን እያልኩ ነው ማስቀምጥሽ። አንቺ social media ላይ 10 ዓመት social media ላይ ያውቀዋል እንዴ? እኔ እኮ ኢንስታግራም ላይ ስንት ዓመት ነው የምታወቀው? በበሮሮ እንጥልሽን ትቁረጠው እንዴ ማርያምን አለች። እንደው ቅዱስ ሚካኤል ይድፋሽ።
እንደ እመቤቴን ኬኳ መቀለጃውን እኮ እሺ ኬኳን እሺ ተውናል። የገዛ ልጇ ናት እንደፈለገ ታርግም ብለን እኛ ኬኳ ልጃችን ናት አሳድገናል። ወተት ገዝተናል። ዳይውቅ ሳይቀር ከአረቦች ሁሉ ሳይቀር ወተት ገዝተዋል። አበሻ ሁሉ ቀርቶ እነ ዳይቦ አረቦች ሁሉ ተቀላቅለው ኬኳን አሳድገናል። የእኛ ልጅ ናት አታስለቅሻ አታስጩይ ብለን ብንል በልጆች መጣችሁ ምናምን አሳቀቃችሁ ተባለ። ተውን። አሁን ደግሞ በእመቤቴ መጣችሁ። ማርያምን ቤታ 32 ዓመቷን ትላለች። እኔማ 32 ኮንኩ አንቺ አርጠሻላ ወደ 45 ተጠጋግተሻል። ወደ 45 ወደ 47 ገብተሻል። ላይ እኔ እናት ገስግሰሽዋላ። በዚህ አይነት በቃ ከእናንተ እኩል ማድረግ ማጠጋጋት ትፈልጋላችሁ። እንደው ትንሽ እንኳን አታፍርም። እመቤቴን እንደው አብረው የተማሩኝ እኮ አሉ። እንደው ቤተሰቦች እኮ አሉ። እንደ አጎቶች እኮ ልጆች አሉ። እንደው እድሜ እንኳን አልፎ ያቺ እድሜ ነኝ ብል እንኳን ኧረ እንለፍ መንገዱን ዘጋሽብን ያሽብን የሚሉ እኮ cousin ኦች አሉኝ። ቤተሰቦቼ እኮ ትልቅ ናቸው። እንዳንቺ እኮ ባጭር አላስቀረዋቸውም እኮ። እንደኛ የልጅ ልጅ ራሱ ከ30 ከ40 ነው የምንበልጠው። እመቤቴ ያዩኛል እኮ ቅሌታ ግንብራስ ቴታይ ረፍት አድርጌ እንዴት ናችሁ? እሺ ማሮቼ፣ ተነክቼ ነው ተነክቼ ቪዲዮ ማሳየት እችላለሁ። ግን የዚችን ቅርሻታም ሴትዮ ቪዲዮ መክፈት አልፈልግም። ነክታይ ነው፣ እግዚአብሔር ምስክሬ ነው። ነክታይ ነው። እኔ ትቻለሁ ትቻለሁ፣ ነገር አልፈልግም፣ ጸበደላላ አልፈልግም ብዬ ትቼ ቤቴ ፍን ብዬ ተቀምጬ ነካችኝ። ስነካ ጸጥ አልልም። ምን ብላ ተናገረች? በጎች ናቸው ጸጉርሽን እንደዚህ ያስነቀሉሽ በጎች የምትያቸው ናቸው እነሱ። አሁን በጎች የምትያቸው አሁን የሚወዱኝ፣ አንቺ ደግሞ የጠፋሽው በግ። ልጆቼ ሰብስበን የጠፋችዋን በግ በኩርኩም ብለን ቤቷን መልሳታለን። ከዚህ በኋላ ዘመቻው የጠፋሹ በግ ወደ ቤታ ትመለሻለሽ ነው። አለቀ። ልክ ስታገኟት የጠፋሹ በግ ወደ ቤታ ትመለሻለሽ። 5 ዓመት ሙሉ አገልግለሽኛል። ምን ነው ሆድሽ ጎደለብሽ? በደንብ አድርጌ ያልሰጠውሽም ምግብ ሆድሽ ጎደለብሻ። 5 ዓመት ሙሉ ቤታዬ፣ እኔማ ቤታ ፈርዶባታል። ፀጉሯን ስትሰራ ቂጧን ስትላጭ ምን ስትል እኔ ጋር እኮ ነው የምደውለው። እመቤቴ ፀጉሯን አይገርምሽም? የቴዲ አፍሮ ሚስት ኧረ በስመ አብ እንደ ክብር አትያጠሱ ራሱ ምንም አይመስለውም ያስሸጉራታል ትላለች። እግዚአብሔር ያሳያቸው የተከበረችን ሴትዮ። የሆነ ሰው ታነሳለች ደግሞ አሁን እንትናን ዳናይትን እወዳታለሁ ስትል ክርስቶስን የደነገጥኩኝ ዳናይቱን ፊቷን እንትን ተነፋ አይገርምሽም? የሆነ interview chips ነገር ይዛ ዳናይት እሱን share አድርጋልኝ ማለት ነው። አይተሻታል? እግዚኦ እግዚኦ ምን መሰለኝ ሀሜት አንደኛ ቤታዬ ሰውነቷ ሲያምር IG ላይ እናቃታል። አንድ ፍሬ ልጅ የምን ጡቷ ትልቅ ትንሽ ነው ስቲ 5 ዓመት ሙሉ ስታገለግኝ አሁን ምን አባሽ ጎሎብሽ ነው ከቤትሽ ወጣሹ? ምን ጎሎብሽ ነው ከቤትሽ የወጣሹ? ተመልሰሽ ትመጫታለሽ። ተመልሰሽ የኔ በግ ትሆኛታለሽ። አልሆንም ካልሽ ደግሞ አሳይሻለሁ። 40 ትግረፊያለሽ። ራስሽም እኮ ብለሻል። ከቤታ ጋር ብለሻል። አትንኪ። ለመንኩሽ እኮ ለምኛን ነበር እኮ ገብርኤልን ገብርኤልን ነው የምላችሁ። ለምኛን ነበር እኮ ስለማቆ ነው ባህሪ አስጨልላታለሁ። እኔ እግዚአብሔርን guys recorder ኦች record ኡ እንዳለ አሰማችኋል። በጠዋት ደውዬላት ለማስረዳት ፈለግኩኝ ምናምን ልትረዳ አልቻለችም። እኔ ከማክበር የተነሳ አይደለም። እኔ ስለ ባልም ስለምንም ያወራ ስለ አንቺ አይደለም። ጂጂ ቤት ገብተው ያሙኝ ሰዎች ነበሩ፣ እነሱን ናቸው ብዬ ስማቸውን ጠቅሼላ ምናምን እሷ የዩቲዩብ ብር አገኛለሁ ብላ ጥሟት ልትናገር እንደሌላው ተናግራኝ ልታልፍ። ኧረ እባክሽ ጥፍርሽ ውስጥ ገብቼ እንደ ሙጀሌ ሰርስሬ ነው የማስቀምጥሽ። ቀልድ የለም። Okay ጨርሻለሁ። 4 ነጥብ። ወይ በስመ አብ ወልድ ጌታ አባቴ ደግሞ ወደ ጸሎት እናድርግ። እንደው እሱም ጌታ አምላኬ ሆይ ተመልከትልኝ አባቴ ሆይ። እኔ አሁን ምን አልኩኝ? በጠዋት ተነሳው፣ ተጣጠብኩ፣ ምን አልኩ፣ ተዘጋጀው፣ ምግቤን በላው፣ በሰላም አውለኝ ስል እኔ ሳልፈልግ በግዳጅ ተገድጄ ጌታ እኔ አልፈለግኩም። በግዳይ ተገድጄ ሳልፈልግ በግዴ ቪዲዮ ላኩልኝ። ሳየው እኔ እንደሷ በጋ ይከተለኝ ምሁር ነው የሚከተለኝ አለች። ምሁሮቹን ደግሞ ሳይ ቁምጣ ለብሳ ስትጎረጉር ተያል አሏትም። በደንብ ጎርጉሪ ያሏት ናቸው። ሽንቷን አደባባይ ላይ ንፋስ እያማታች ንፋስ እያማታች ስትሸና መሬቱን ስትቦረቡር ምሁሮቹ ተያል አሏትም። ወጣ አርቲስቶች ህፃናት ስታገጫጭ ምሁሮቹ ተያል አሏትም። እኔ እኮ ምንድን ነው ለውጧ? መብላት ነው እንዴ? ቂጥሽ እስኪቀደድ የቂጥሽ ፍንክት። ወይኔ ጸሎት ላይ ነበርኩኝ። እንደው እናንተ እስከ ሰማዩ ታጣሉኛለች። ይሁን ይቅር ይለኛል አምላክ። አምላኬ ይቅር በለኝ። ስሙ የቂጥሽ ፍንክት እስኪደፈን ድረስ የምትበይ ሴትዮ ምን ለውጥ አየን? እስኪ ምን ወይ ምን ለውጥ ነው ያየነው? እዛው ነው kitchen ኑ፣ እዛው ነው። እስኪ አሳይን። እንደ አሜሪካን ቤት ሁሌ ስታጣጥኝ ነው የምትሰሚው።
እስኪ kitchen ምናምን እንዲሄደሽ ምናምን ውስጥ ለውስጥ፣ እኔ አሁን kitchen ለመሄድ እዛ ነው የሚሄደው። Kitchen ሄደሽ ምናምን እዛው kitchen፣ እዛው ጫማ መደርደሪያ፣ እዛው በረሮ በረሮቿ፣ እዛው የቱቱ ጥርስ ምደሪያ፣ እዛው ቡርቴ ፈንደድ ፈንደድ እያለች፣ እዛው የአባትሽ እናት አለች እንዴ፣ እዛው ኬኳ ትጮኻለች፣ እዛው የሙቀት ድምቀት አለ፣ ድስት አለ፣ መሶብ አለ፣ ዳቦ አለ፣ ዕጣን አለ። አላልሽም እንጂ እኮ የከዳሜ ቤት ነው እኮ፣ የጠንቋይ ቤት ነው። ወይኔ አምላኬ ነገረኛ አደረጉኝ። እኔ አልፈለግኩም guys፣ እመቤቴ እወዳችኋለሁ፣ አከብራችኋለሁ። ተነክቼ ተይዤ ተይዤ ጨርሻለሁ። አመሰግናለሁ። ይኸው አንድ comment እንዳጽፍ ሆድ ከባሰኝ እሄዳለሁ guys፣ ሆድ ከባሰኝ እሄዳለሁ። እንዴ ለምን በግድ ያለው ደጋፊ ነው የምትለው? እኔ እንደውም እኮ ደጋፊ የለኝም ብዬ እኮ የማስብ ሰው ነኝ። እናንተ ግን ደጋፊ ያለኝ እንዴ? ሁሉም የሚነሳና የቤታ ወታደሩ። እናንተ ግን ትወዱኛላችሁ ይሄን ያክል? እግዚአብሔርን ከአፏ እኮ ጠፍታችሁ አታውቁም እኮ። ሴትዮዋ እኮ እኔ እኮ አይደለሁም የሚያሳብድኳት፣ እናንተ ናችሁ እኮ የምታሳብዷት። ቀንና ማታ መጣ ሰው ስለወደዳችሁ ሰው ስለደገፋችሁ እና አንቺን ይውደዱሽ። እስኪ አንቺ ብታሳያቸው በረሮ ነው። እኒህ ማህበረሰብሽ ምን ያርግሽ? ከመሶብ የትኛውም ሙያ ውስጥ የትኛውም ብሔር ብሔረሰብ ውስጥ የለም። ሴት ልጅ የሀበሻ ሴት ልጅ ንጹህ ናት። የሀበሻ ሴት ልጅ ዳቦዋን እንኳን መታጠቢያ ውሃ ቢቆም እንኳን ወንዝ ዳር ሄዳ ታጥባ ትመጣለች። ወንዝ ዳር ሄዳ ታጥባ ትመጣለች። ውሃ ቢጠፋ ምን ቢጠፋ ወንዝ ዳር አናፍሳው ታጥባ ትመጣለች። እንኳን አይደለም ቤቷ በበረሮ ማሳ ሊሸፈን እንዴ! ምንድን ነው የምታሳያቸው? ዩቲዩብ ስላት ትፈራለች። ፊንገር ዩቲዩብ ልመጣ ነው። እሱ ማስፈራሪያ ነው guys። አንድ ማስፈራሪያ ፊንገርን አግኝቻለሁ። ዩቲዩብ ልመጣ ነው፣ ዩቲዩብ ልመጣ ነው። ትፈራለች። ማሮች የተዋውን አኩኩ ዩቲዩብ እኔ አሁን አስቡትኝ። እኔ ይኸውልሽ አንቺ እንደምትይው ቤታ ሸርሙጣ፣ እኔ እዚህ ስንት ዓመት ቲክቶክ ላይ ስኖር የትኛው gifter ታየኝ። እኔን እንደውም እንደ ወንድ የሚያዩኝ ነው የሚመስለኝ። እግዚአብሔርን እኔን አሁን ቤታ አንድ ሰው by the way አይደፍረኝም። እኔ እዚህ ቲክቶክ ላይ እንደማየው ወንድ ምናምን ላለ በውስጥ የሚደፍረኝ የለም። ለምን መሰላችሁ? ተናጋሪ ናት፣ አውጥታ ታሰጣናለች ምናምን ሲሉ አይዳፈሩኝም። እኔ ታየኝ እኮ እኔ ለ gifter ቂጤን ፍንድድ አድርጌ ልኬ እኔ ቤታ አቤት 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 ጠላቴ ያኔ ፖለቲካ ሳውራ ነበር ይሄ ጉድ የሚወጣው የነበረው። እንኳን አይደለም ዛሬ ታየኝ። እኔ እመቤቴን ቂጤን አፈንድጄ ለአንበሳ አፈንድጄ ሰጥቼም እኮ አይሆንም የኔ ማር። የአፈንድጄ ያመጣኋትንማ ገንዘብ ብትሆን ኖሮ ቁጥብ አረጋት ነበር። የትኛውን ዩቲዩብ ራሱ እኮ ብሸቅል ነፍ እኮ ነው እይታ አለኝ ምናምን እኮ ቪዲዮ አሁን ዛሬ ወጥቼ ነበር ስንት ቦታ እየቀረጽኩኝ ምናምን edit ዛሬ ሌሊቱ ሙሉ እሑድ ላይ አድርጌ ሰኞ ላይ እኮ መልቀቅ እችላለሁ እኮ። እሱን አጥቼ መሰላችሁ vlog ምናምን ስሪ ስትሉ ማድረግ እኮ እችላለሁ። አልጠፋኝም እኮ። የትኛውንም እቃ ይዤ ብመጣ ባስተዋውቅ ይሳካልኛል። እነዚህ አሁን ቲክቶክ shop ላይ ማሮቼ ቆሮቆራም ነበርኩኝ ሳምንቱን ሙሉ ይሄ ነገር አጠፋልኝ እያልኩ አይደለም። ይሄ ነገር አይጠቅምም ለገንዘቤ ብዬ ነው ማሮቼ ግዙት ብላቸው ራሱ የሚገዛ ወገን አለኝ ነው የምልሽ። ሌሎች አሁን መጥተው እዚህ ቲክቶክ shop የሚሰሩ አሉ አይደለ? ይሄ ነገር ቆሮቆራም ነበር፣ ቆሮቆሬን እንዲህ ሰሃን ላይ፣ ድስት ላይ፣ ባሌ አልጋ ላይ፣ ባሌ ፓንት ላይ አይጠፋም። ይሄን ግን ቅባት ተጠቅሜው ግን በስማ መዓዛው ዛላው እንደዛ አልልም እኔ። ይሄ ቅባት አይጠቅማችሁም፣ እካክ ነው የሚለቅባችሁ፣ ግን ግዙት ብል ራሱ ገዢ አይጠፋም። አበደን አራት ነጥብ። እችልበታለሁ፣ መጫወት እችላለሁ፣ ማውራት እችላለሁ። ገንዘብ የገንዘብ ሱስ ቢያሳብደኝ ነው የምልሽ። ገብርኤልን ቀላለው ገንዘብ ለማግኘት ግን ገንዘብ በራሱ ሰዓት እኔ ያው እንዲህ ግብግብ ስል ራሱ የምትንገበገቡ ለገንዘብ እንዲህ ቁስቁስ የምትሉ ሰዎች አይሳካላችሁም። እመቤቴን ነው የምላችሁ። ገንዘብን አትፈልጉት፣ እሱ ይፈልጋችሁ። ገንዘብ አይጠላም፣ ገንዘብ አይጠላም። ግን like እንዴት ነው ግብግብ አትበሉ ለገንዘብ። የሰው ልጅ የሚባል ነገር አለ፣ ኑሮ የሚባል ሰው ሰው ይቀድማል። እመቤቴን ገንዘብ ላይ እንደዚህ ድርቅ ብላችሁ አትንገብገቡ። በቃ ሁሉም ገንዘብ በተገኘበት ቦታ ወንበዴ ይመስል ግንባር ግንባሩ ግንባር ግንባሩ ትላል። ዩቲዩብ ዩቲዩብ እንትን ላይ እንትን ላይ ገንዘብ እንትን ላይ እንትን ላይ ገንዘብ አለ። እንዴ ማትሄዱበት ቦታ የለም። እኔማ እንዲህ ብሆን ሚሊዮነር ነበርኩኝ። እግዚአብሔርን guys፣ ገንዘብ በገንዘብ ማዕበል እንዲህ እየተንሳፈፍኩኝ ነበር የሚሄደው። እኔ እመቤቴን እቃ እንኳን ስገዛ ነገ ይቸግረኛል እንኳን አልልም። ያንን አላስብም። ዛሬ ኖሬ ዛሬ ዛሬ ልሙትኝ ደስተኛ ሆኜ ለሰው እንኳን gift ሰጠው ወይ ለመሰጠው አልልም። ነገ ከዛ የተሻለ አገኛለሁ። ትዝም አይለኝ። እኔ እንዴት አይነት ስቁንቁን እንደሆኑ አላውቅም። እግዚአብሔር ምስክሬ ነው። አሁን እኔ ቤታ ገንዘብ ልስራ ብል guys እንደው ይከብደኛል፣ እንደው ይከብደኛል ወይ ማስታወቂያ ራሱ እኮ መስራት እችላለሁ።
እና ይህንን ነው የምነግርሽ። አመሰግናለሁ። ወይ እኔ በጣም በጣም ልንገራችሁ ማለት ነው፣ የሆነ ታሪክ ምነግራችሁ ደግሞ ችግራችሁ ባለጌ ናችሁ እናንተ። ሁልጊዜ በዛውን እንትን የድሮ ex ሽ ምናምን እያላችሁ ታወራላችሁ። ይቅርብኝ። ግን እኔ ማለት ነው እኔን የቀረበኝ የሚያቆኝ የድሮ ጓደኞቼ። እኔ አሁን ቤታ ከሰው አትወጣም። እኔ ሰው አልፈልግም። በጊዜ አይቼዋለሁ። ሰው ማልፈልግበትን ንገራችሁ፣ ጓደኛ ማልፈልግበትን reason አለኝ። ዝም ብዬ አይደለም። በፊት ሰዓት ጓደኛ ይዤ ቀውጭው በደንብ የሚያውቁኝ ሰዎች የኋላ ታሪኬን ያውቃሉ። ሴት ጓደኛ ምናምን ማን ነው ሪፖርት የምታደርገው? የኔ ጌታ፣ ሴት ጓደኛ ምናምን የማልፈልግበት ምክንያት ልንገራችሁ ማለት ነው። እኔ አሁን የሆነ እቃ ከገዛው ጓደኞቼ ከሆናችሁ በፊት በፊት እንኳን ድሮ ነው የምላችሁ ማለት ነው። እንትን ምንድን ነው ሞል ሰራ ነበር ማለት ድሮ። እንግዲህ እኔና አንድ ጓደኛ ያለች እሷ part time ነው የምንሰራው፣ ግማሹን ትምህርት ቤት እንትን ነው የምንለው። ያችን እንኳን ገንዘብ እየመጣች ነው የምላችሁ። የስንት ጊዜ እኮ ነው እዚህ አሜሪካን ሀገር ስመጣ ያችን ሞል እየሰራው JCPenney ያችን እንኳን እቃ እንኳን ስል የሆነች እቃ ግዝት ካረኩኝ ለጓደኛዬ ለምናምን አንድ አይነት match ገዝቼ ምናምን አደርጋለሁ። እንኳን ሌላውን ተውት ማለት ነው። ተውት፣ ሌላውን ገንዘባቸውን ብድራቸውን ተውትኝ ስሰጥ የነበረው ማለት even tax ሲያሰሩ ማለት ነው። 3 ሳምንት አታዩቸውም ጓደኞችን። ሌላውን ተውትኝ፣ ሌላውን ተውት። ይሄ ገንዘብ ምናምን ይሄ ክለብ ስንወጣ መጠጥ መክፈሉ ምናምን ምናምን ሆዳቸው ሰደቃቸውን ተውትኝ። Tax አሰርተው እኮ ነው የምላችሁ እመቤቴ 3 ሳምንት አላያቸው። 3 ሳምንት ቻርጅ ሊዘጋ ነው ወይኔ። 3 ሳምንት አላያቸው። ብን ብለው ነው የሚጠፉትኝ ማለት ነው። ቆይ እስኪ አብዱን፣ አብዱ የቁራን አንብብሽ እኔ ጌታ፣ ቁራን ጥሩ ነው፣ ቁራን ቅራ። እና 3 ሳምንት አላያቸው። ያ ገንዘብ የታክሳቸው ገንዘብ እስኪ ድብልቅ አድርገው የተመለሰላቸው ጥፍት እስኪል ድረስ አያገኙኝም። እኔ ግን ያ አሁን ነው እኮ አሁን ሁሉም ነገር እንደሚገልጽ። እኔ ሰው አልፈልግም። ለምን መሰላችሁ? ዛሬ አይቻችኋለሁ። አብራችሁ በልታችሁ ጠጥታችሁ አንቺ ግማታ ምንትና ሲጎረጉርሽ ክለብ ውስጥ ነበር ምናምን ትባባላላችሁ። ስትጣሉ ደግሞ ምን ትመስል ትላላችሁ። በመልካችሁ ትጣላችሁ። እኔ አልፈልግም። ድሮ ያገኟቸው ጓደኞች social media ላይ ቲክቶክ ላይ የሚጠቀሙ አልነበርም። እኛም አንጠቀምም። በጥሩ ሰዓት ተጠቅመውብኝም ምናምን አልፈዋል። እኔ አሁን አልፈልግም። ራሴና ራሴ በቂ ነኝ። ለራሴ ማርያምን በቂ ነኝ። አያስፈልገኝም። መውጣት ከፈለኩ ስንት ቦታ ሄጃለሁ። ስንት ቦታ መለቀቅ ቪዲዮ ካስፈለገ እመቤቴን አለቀዋለሁ። ያልሄድኩበት ቦታ የለም። ግን አሁን ፎቶ ለመነሳት ምን ስንት ቦታ ላይ እኮ መሄድ ይቻላል ነው። እኔ አልፈልግም። በአካል ጓደኛ ምናምን አልፈልግም። ክፉ ናቸው። የገጠር ልጅ ምን ማለት ነው? አማርኛ የገጠር ልጅ አስገቢ ምናምን አንድ ማአት ላይ ላይ ግባብክ ምን አባ ነው የገጠር ልጅ አስገቢ ምናምን የምትው ምን ማለት ነው? የገጠር ልጅ እኔ እኮ እነዚህ ሰዎች እኮ ሊያሳብዱኝ ነው እንዲ አላማቸው። እኔ አልፈልግም። ምን አረገኝ እንዴ? ምን አደረገኝ? ጓደኛ ብትይዙ ክለብ ነው የምትወጡት። ጓደኛ ብትይዙ አብራችሁ ለሆድ ነው የምትገናኙትኝ ምናምን አለቀ በቃ። ጠፋሽ ጠፋሽ እንዲባባለሁ። ከዛ ውጭ ምንድን ነው? በተለይ አሜሪካን ሀገር ጓደኛነት እንኳን አሜሪካን ሀገር የትኛውም ሀገር ላይ ጓደኛ መጥፎ ነው። በሆነ ነገር ይለውሰው ያበሏችኋል ምናምን። እኔ ከቦለኳችሁ የምወደው አባቴ ጉድጓድ ቢገባ ከ block አላወጣችሁ። ባለፈው የአመክሮ ጊዜ ሰጥቻችሁ አውጥቻችኋለሁ። መልሼ ግን ከቦለኳችሁ ማለት ነው መቼም እንደማላወጣችሁ እወቁ። አመሰግናለሁ። የገጠር ልጅ ወይኔ የዶሮ ነገር መጣብኝ። የገጠር ልጅ ስሟ ነው እንዴ? የገጠር ልጅ ስሟ ነው እንዴ ወገን? እኔ እኮ የገጠር ልጅ አስገቢ ስትለኝ እኮ ወይኔ በማርያም ይሄን record እንዳታረጉት በኪዳነ ምሕረት። የገጠር ልጅ አስገቢ ስትለኝ እኮ ማለት ነው like ምን ማለት ነው? የገጠር ልጅ አስገቢ ማለት ለካ ስሟ ነው። አይ መድኃኔዓለም ምን አባሽና ነው ስምሽ እንደዚህ አጠባብቀሽ የጻፍሽው? ምን አለ ብትንትን ብታረጊው እግርሽ ቢሆን ይሄኔ ከጅማ እስከ ጅዳ ከፍትፍት አርገሽ በታትነሽ ነበረ፣ ብትንትን አርገሽው ነበር። ጽሁፍ ሲሆን አጠባብቀሽ ትጽፊያለሽ። እኔ አሁን የገጠር ልጅ አስገቢ ስትይ ሄጄብሽ ነበር። የምን አባሽ ገጠር ገጠር ልትናገሪ ነው ወይ? አርሶ እንዳላበላ ቀድሶ እንዳላስተማረ ምናምን ብዬ ልሄድብሽ ነበር። አሁን ነው comment ላይ እኮ የማየው። ያኛውን ሰው እያልፌ ወደ አንቺ ልመጣ ነበር። ወይ አምላኬ ይቅርታ ግን ስምሽን አጠባብቀሽ አትጻፊ። አመሰግናለሁ። ደግሞ ወንድ ነው እንዴት አወቃችሁት? የሚታወቅ ሰው ነው እንዴ? ወንድ ነው ደግሞ ጭራሽ። አለ እግርህን ከፋፍተሽ አልኩኝ። ይቅርታ ይቅርታ። እቃህን መፋቂያ አድርገህ በየቦታው ትዞራለህ። እንትንህንም ጥብቅብቅ አድርጋ ጻፍ፣ ብትንትን አድርገው። እቃህን መፋቂያ እንደምታደርገው በየቦታው ጽሁፉንም በየቦታ አድርገው። አመሰግናለሁ። ወንድ ነው ብላችሁኛል።